ፍቅር ነይ የእኔ ቆንጆ።
መች ደወልሽ?
አዎ፣ ብዙ ሰው እያስቸገረኝ ስለሆነ
እሱን እነግርሃለሁ በኋላ። ቆይ ችግር እንዴ እነግርሃለሁ አልኩህ።
የምትተዋወቁት የት ነው የምታውቂያት ሩታ?
ምን ሆነህ ነው?
ምን ሆነህ ነው?
በኋላ እነግርሃለሁ። እንዴ ስለሰው በኋላ
በጣም issue እኮ ወደ እኔ ዞረ። ከኔ ጋር ሆነ ችግር አልገባኝም።
ነው ከአንቺ ጋር ሆኖ አይደለም ችግር
አልገባኝም። ግን በአካል እንኳን አየሁት እንደዚህ አይነት በጣም የሚጸይፍ ባህሪ ነው ያለው።
ወይ ተይ እንደሱ እንኳን አይደለም።
No, no, no።
ወይ ተናዶ ይሆናል ግን ምን ሆና ነው እሷ
እኔ እንደዚህ ያለሽ ምን አይነት ባህሪ እንዳለኝ፣ ምን አይነት ባህሪ እንዳለኝ ታውቂያለሽ። Boyfriend እና girlfriend መሆናችንን ለማሳወቅ ነው። ተዋወቅን። አበደች አበደች፣ አገር ያዝልኝ፣ ህዝቡ ተሰበሰበ እዚህ ጋር እያለች እያለቀሰች እየነፈረቀች ሄደች። እኔ እንደዚህ ብዬ እሷን ገርሞኝ ዝቅ እላለሁ። እሱ ደግሞ ተይ በቃ ለያዝ ለተገላጋይ በቃ አቅቷል እያለቀሰ አልገባኝም።
ዝም በያት።
አልፈልግም፣ መተዋወቅ አልፈልግም። አሁንም ስላወቅኩ ተናድጃለሁ።
ተረጋጊ ሜሪ።
አይ ሜሪ ቆይ።
በእናትህ ና እንሂድ በቃ። ዳኒ ለምንድን ነው ይሄን ያህል ሰዓት?
በዚህ ልክ ግን ትግባባላችሁ ከእሷ ጋር? ዳኒ አይደለም
እኛ ተግባብተናል። አንተ አይመለከትም።
ምንም ነው ያወራሁት ነገር የለም።
ምንም አታወራ አንተ እንዳታወራ፣ እንዳታወራ፣ ምንም እንዳታወራ።
ቀን ሙሉ እንዲህ ነው ግን የምትውለው ልጅቷ?
አዳምጠኝ።
እንዲህ ስታወራ ነው የምትውለው ወይንስ ያማታል?
እሷ አንተን አያገባህም።
ነው አይደለም ያማታል።
እሷ አንተን አይመለከትም። ምንድን ነው የፈለግከው?
እናት ያምሻል?
No, no, no፣ አዳምጠኝ።
ሴት ልጅ ስለሆነች በቃ መከበር ስላለባት ማድረግ ያለብኝ ነገር አደረኩኝ። አለቀ በቃ።
ነገራት፣ አለቀሰች፣ ሄደች። አንድ ነገር ልንገርህ፣
ሲቀጥል ከሴት ጋር አላወራም ልንገርሽ አይደለ? ከእሱ ጋር ነው ማውራት የምችለው። አላቅሽም፣ አታውቂኝም። ገባሽ?
አልፈልግም፣ አልፈልግም ማወቅ።
ግን እኔ ከእሷ ጋር ነው የማወራው።
No, no፣ አንድ ነገር ልንገርህ፣ ማወቅ ያለብህን ነገር አንድ ነገር ልንገርህ፣ እየነገርኩህ ያለሁት በቃ መጣን አይደለ? ልትተዋወቅ ነው የፈለገችው። እንደ ድንገት ስታይን ታውቀኛለች። ተዋወቅን። ይሄ ሁሉ ማልቀስ፣ አልቅሶ መሄድ፣ አንተ ተደፍተህ ማልቀስ፣ እንደገና ተነስተህ አልገባኝም። ምንድነው ፕላናችሁ? ድራማ ነው እንደ የሰራችሁብን ያላችሁት?
እሺ ልንገርሽ አይደለ? እቺ ልጅ አፈቀረች።
ምንም መናገር የምፈልገውን ነገር ልንገርህ። ልታስተዋውቀን ነው በቃ እሱ girlfriend እንዳላት ማወቅ ፈልጋለች አይደለ? መጣን። ከመጣን በኋላ አየችን፣ ተነጋገርን። ይሄ ሁሉ አላስፈላጊ ነገር መሆን አልነበረበትም። ሄደች እያለቀሰች፣ አንተ ተጎንብሰህ ታለቅሳለህ። አልገባኝም። ምንድን ነው ፕላናችሁ? ምንድን ነው አላማ? ላይ ሌላ ነገር አለው? ይሄን ሁሉ ነገር የምታደርጉት እየቀረጻችሁ ልጁን ለማስጠቆር ነው። ዳኒ ድረስ አልገባኝም። ምንድን ነው?
እሺ ዳኒ ከቻለች ረጅም ስላወራች ነው እንዲህ የሆነች ያለችው አይደል? እኔ እናንተ እናውራ በቃ። እሷ ትሂድ ዞር No በቃ
ለምን ነው የምትሄደው? ለምን ነው የምትሄደው? ሜሪ ለምን ነው የምትሄደው?
ከዚህ በላይ መቆየት
እኔ እናንተ እናውራ። ቆይ አንተ ወንድ ነህ አይደለ?
እንሄዳለን።
ወንድ ነህ አይደለ? ከወንድ ጋር አታውራ።
ወንድ ነህ አይባልም ሲጀመር።
ከፈለከው
ቆይ አንዴ፣ ከፈለከው ደውለህ አውራ። መብት የለህም እዚህ ጋር።
አንተም እያለቀስክ እሷም እያለቀሰች።
እኔ አላለቀስኩም።
አልቅሰሃል።
አልቅሰሃል። ለምን ትክዳለህ? ከሃዲዎች። ያችም ትክዳለች፣ አንተም አልቅሰሃል።
በቃ አልቅሳችኋል።
እሺ ቆይ አይደለም እኔ ፍላጎትህ
ምን እንዳወራ ነው የፈለግከው? ምን ላድርግ?
ያላችሁ እስቲ ነው እንደዚህ በእናትህ በቃ ምንድን ነው ያላችሁ?
No ዳኒ guard ህ ነች እሷ?
አይደለችም።
Guard ነች?
ፍቅረኛዬ ነች አልኩህ እኮ።
አይ no እንደ ፍቅረኛ እስኪ ሁኚ ከቻልሽ።
ምን ታርገህ? ምን እንድትሆን ነው የፈለግከው አንተ?
ኧረ በስመ አብ።
እሺ አሁንም ማወቅ ያፈለግከውን አውቀሃል አይደል? ሜሪ ይቅርታ፣ በእውነት እንደዚህ
ይሄን ሁሉ ሰዓት የምቀመጠው ለአንተ ነው። እግዚአብሔር ያለኝ
ስማ፣ ያመጣኋት እኮ እንድታናዷት ወይ እንድታስቀይሟት እኮ አይደለም። መተዋወቅ ስላለብን እንድተዋወቅ ነው አይደለ? በቃ ከተዋወቅ ይበቃታል።
ዘላለም ዓለም እንዲህ ካሜራ ደቅና ማልቀስ ሰውን እዘኑልኝ ልጄ እሱ ነገር እኔ ደግሞ የት እስከ የትኛው ድረስ እንደምዳረስ እኔ ነኝ የማውቀው። በእናትህ በቃ ዳኒ በእግዚአብሔር
ጨረስክ አይደለ? ከእኔ ጋር ያለህን ነገር።
ምን ሆና ነው ጽጌ እንደዚህ የምታለቅሰው?
የኔ ፍቅር ነይ የኔ ቆንጆ።
መች ደወልሽ?
አዎ፣ ብዙ ሰው እያስቸገረኝ ስለሆነ
ትተዋወቃላችሁ?
ኧረ በደንብ።
የምርሽ ነው?
እነግርሃለሁ። ቆይ።
ነይ እስኪ ንገሪኝ።
ቆይ እነግርሃለሁ፣ በኋላ እነግርሃለሁ። እኔ ቆየሁ ካገኘኋት
እዚህ ጋር ነው እንዳትቆሚ። ነይ ነይ ወደዚህ።
እንዴ ምን ነው?
ችግር አልገባኝም።
እሱን እነግርሃለሁ በኋላ። ቆይ ችግር እንዴ እነግርሃለሁ አልኩህ።
ነው የምትተዋወቁት? የት ነው የምታውቂያት ሩታ?
ምን ሆነህ ነው?
ምን ሆነህ ነው?
በኋላ እነግርሃለሁ። እንዴ ስለሰው በኋላ
በጣም issue እኮ ወደ እኔ ዞረ። ከኔ ጋር ሆነ ችግር አልገባኝም።
ነው ከአንቺ ጋር ሆኖ አይደለም ችግር
አልገባኝም። ግን በአካል እንኳን አየሁት እንደዚህ አይነት በጣም የሚጸይፍ ባህሪ ነው ያለው።
ወይ ተይ እንደሱ እንኳን አይደለም።
No, no, no።
ወይ ተናዶ ይሆናል ግን ምን ሆና ነው እሷ
እኔ እንደዚህ ያለሽ ምን አይነት ባህሪ እንዳለኝ፣ ምን አይነት ባህሪ እንዳለኝ ታውቂያለሽ።
የት ነው የምታውቂያት?
እሱም በኋላ ባስረዳህ አይሻልም?
እሺ ልንገርሽ አይደለ እሷ እኮ እያለች ያለችው ዳኒ ፍቅረኛዬ ነው እያለች ያለችው። ምን ሆነሻል?
የምርህን ነው?
አዎ የምሬን ነው።
እንዴ
እሺ ታዲያ እስከ ዛሬ ለምን አልነገርሽኝም?
ስልክ ይሄ ነው አታምኝም። ስልክሽ አይሰራም ደውዬልሽ ነበረ።
እንዴት አይሻትም?
በዛ ላይ ደግሞ የሆነ ፕሮግራም ነበርና ግን እሱ ፊት አልነግርሽ በኋላ።
እሺ በኋላ እናወራለን። ግን እኔ አልገባኝም ማለት አንተ ቢያንስ አትነግረኝም?
ከየት ነው የምታውቂያት?
ሩታ እኔ
አጠፋ እግዚአብሔር። አንተ
ስንት ጊዜ እየተገናኘን አትነግረኝም?
ማለት ወይኔ ምን አይነት እንደሆነች የኔ ፍቅር
የኔ ቆንጆ በጣም እናወራለን፣ በደንብ እናወራለን። እሺ ችግር የለውም። ግን እኔ አሁን የጽጌ
ሩታ የት ነው የምታውቂያት እያልኩሽ ነው እንዴ? ከየት ነው የምታውቂያት እያልኩሽ እኮ ነው።
አትጩህ፣ ቀስ ብዬ አስረዳለሁ። እሱም በኋላ በደንብ አወራሃለሁ። ምን ሆነህ ነው? አልገባኝም።
የት ነው የምታውቂያት? እሷ ነው።
እሺ ጽጌ እዚህ ነበረች።
ታዋቂ እኮ ነች
እኮ ጽጌማ ማለት ነው። በቃ ፍቅር
አላወካት። አዎ አላወቀሽ። ታዋቂ ነች አብርሽ። በዛ ላይ ደግሞ ባታውቃት እራሱ
ፍቅረኛዬ ነች ምናምን ነገር ሲላት ተናዳ እያለቀሰች ሄደች እሷ።
እያለች ለምን አትሄድም? ምን አገባኝ እኔ
ማለት ይሄ አሳይሻለሁ ብላታል። ለምን ታለቅሳለች?
Thank you ሩታዬ፣ thank you።
ማለት
በቃ አሳይሻለሁ።
No አንቺ አምነሽበታል ነው ፍቅረኛ መሆናት ታውቂያቸዋለሽ። ሩታ ለምንድን ነው ምን እየሆንሽ ነው? አውቀሽ ነው ወይ?
No አይደለም። ይኸውልህ እሷን አውቃታለሁ
ከሆነ ከዳኒ ጋር ያወራሽው ነገር አለ። ሩታ በእናትሽ አውቃ ማይሆን ነገር አታውሪ በእናትሽ።
እንዴ ምን ሆነህ ነው? ምንድን ነው የማወራው ከእሱ ጋር?
አንተ የኔና እሷ ፍቅረኛ መሆን ምንድን ነው ያናደደው?
እኔ ግራ ገብቶኝ እንደዚህ ሰው ነው የመጣሁት። ሲቀጥል ደግሞ ገና አሁን ነው የምሰማው።
ይቅር ትፈልጋታለህ ነው አንዴ?
ነው አልገባህ ነገር አሁን አይደል እንደ የምሰማው ፍቅረኛው እንደሆነች እኔ በምን አውቃለሁ?
No ትፈልጋታለህ? ምን ሆነህ ነው አንተ? አንተ ምን ሆነህ ነው የተናደድከው በዚህ ልክ? እንዴ ችግር አለብህ እንዴ ከእሷ ጋር?
ወይ ምን እሺ፣ አይ እኔ አልገባኝም። አንተ እንደዚህ መሆን ማለት
እሺ በዚህ ልክ የት ነው የምትተዋወቁት ነው ከእሷ ጋር ያልኩሽ?
እሱም በኋላ በደንብ አስረዳሃለሁ።
አንቺ cousin ኤ መሆኑን ንገሪው በቃ።
እዚህ ጋር
እንዴ cousin ኤ ናት። አልገባኝም። ምንድን ነው ጓደኛ አይደለችም፣ cousin ኤ ናት። ናፋቀው ናፋቀው ደፋር እሷን ብዬ ነው አክብሬ ዝም ያልኩት።
ምን ያውቃል ከዚህ
ሩታ ነው ወይንስ አብረሽ ከእነሱ ጋር ተነጋግረሽ ነው እንትን እያልሽኝ ነው?
ነገረች። በቃ family ነን። እሺ አዎ፣ በደንብ ደግሞ በኋላ አስረዳሃለሁ።
የምርሽ ነው? እርግጠኛ ነሽ?
አዎ።
ኧረ በኋላ ታለቅሳለህ።
እሺ ታዲያ
እንዲህ እየየ ብለህ ነው የምታለቅሰው።
እዚህ ሀገር እንዳለች እንዴት አልነገርሽኝም?
ማለት ማለት አልጠየከኝም።
ወይንም በቃ ስታወሩ ምንም
እኔ
ስማኝ አንዴ፣ ይኸውልህ አንዴ ማወቅ የምትፈልገውን እወቅና
አይደል ያልገባህ ነገር እሷ እንደዚህ ነች ብዬ ማብራራት ነበረብኝ። አልገባኝም። እኔ
No እኔ ርዕሱ እኔ ሆንኩኝ እኮ አልገባኝም። የኔ ስለ እኔ ምንድን ነው ማወቅ የምትፈልገው? እኔ እኮ አለሁ ባለቤቷ። እውነት አንተ ለጽጌ ተጨንቀ ነው እንዲህ የምትሆነው ወይስ ሌላ ነገር እያሰብክ ነው? እኔ እንደሆነ
አይ ሌላ ነገር አስቦ ነው እንጂ ሌላ ነገር አስበህ ነው የሚመስለው። ገባህ አይደለ?
እኔ እንደሆነ እንግዲህ በቃ ከሰው ጋር ነው ማለት ሌላ ነገር አስበህ ከሆነ ሰው አለ ፍቅረኛ አለ።
አይ እንደሱ እንኳን አስቦ አይደለም።
አይ እንዲህ ያስደነገጠኛ እንዳለ ጥያቄው
እኔ ደግሞ አስደነገጥሽኝ። አይ እንደዛ አስቦ ሳይሆን
ጥያቄ ሁሉ አሁን እኮ ለምንድን ነው እያለ በእኔ ላይ ነው እያወራ ያለው። አሁን እኮ ዘመድ ናት okay እሺ hi ምናምን ብሎ ሰላም አውርዶ ለምንድን ነው ይሄን ያህል በእኔ ዙሪያ የተጨነከው?
ልጅቷ ግን ማትሆን ልጅ ነች። እሺ ለማንኛውም እኔ ልሄድ ነው ሩታ፣ በቃ አልኩሽ።
ምን ማለት ነው?
በቃ ምንሽም ትሆን እኔ ከዛ በፊት አላስተዋወቅሽኝም ይችል ልጅ አይደለ?
እንዴት ብዬ ነው ማስተዋወቅ? ምንድን ነው ብዬ ነው ማስተዋወቅ ማለት የሆነ አጋጣሚ ምናምን አጋጣሚ ሳይሆን
ምን ፍላጎትህ ምንድን ነው? ምን አገባ ማንስ ብትሆን?
አልፈልግም፣ መተዋወቅ አልፈልግም። አሁንም ስላወቅኩ ተናድጃለሁ።
ተረጋጊ ሜሪ።
አይ ሜሪ ቆይ
ሜሪ ተረጋጊ።
በእናትህ ና እንሂድ በቃ። ዳኒ ለምንድን ነው ይሄን ያህል ሰዓት
በዚህ ልክ ግን ትግባባላችሁ ከእሷ ጋር?
እኛ እኛ ተግባብተናል።
ዳኒ አይደለም
አንተ አይመለከትም። ስለተግባባ መሰለኝ አይደል እንደ አብረን የሆነው። እንደ አንተ ምንድን ነው የፈለግከው? ፍላጎትህ ምንድን ነው እንዴ? ምን አድርጊ ነው የምትላት?
እሺ በቃ መሄድ እፈልጋለሁ።
በቃ ማወቅ
ራሴን
ቆይ ሜሪ እናወራለን።
የምትፈልገውን አውቀሃል?
ተረጋጊ፣ ተረጋጊ።
No አሁን መሰለሽ አንዳንዴ ከማይመጥንሽ ሰው ጋር ማውራት የማይጠበቅብሽ።
አይ እንደዛ እንኳን አልፈልግም ሜሪ።
ለምን
ይኸውልሽ እኔ ይደብረኛል።
እሱ ለእሱ አልተጠነቀቀም እኮ ለምን ለአንቺ የሚጠነቀቀው? እሱ ለእሱ ለእኔ እንዴ ወንድ እኮ ነው እዚህ አጠገብ ያለው። በዛ ላይ ደግሞ ከእኔ ጋር አይደለም case ኡ። ጽጌ መተዋወቅ ፈለገች፣ መጣን፣ ተዋወቅን።
ምናልባት ያወራችሁበት ወይ ልክ ስላልሆነ ሊሆን ይችላል።
ጽጌ አበደች፣ አለቀሰች። እኔ እንደውም በጣም ስለ አንቺ የተወራ ነው የሚመስለው። እንዴት ተንሰቅስቆ እንዳለቀሰ ብታዩ፣ እንዲህ ተደፍቶ አልገባኝም።
አይመለከትም። እንደዛ የሚያስደርግ ነገር አልነበረም።
ነገር አልነበረም። በመጀመሪያ ደረጃ ይኸውልሽ የመጣሁት እኔና እሱ girlfriend ኤ እና boyfriend እና girlfriend መሆናችን ለማሳወቅ ነው። ተዋወቅን። አበደች አበደች፣ አገር እያዝልኝ፣ ህዝቡ ተሰበሰበ እዚህ ጋር እያለች እያለቀሰች እየነፈረቀች ሄደች። እኔ እንደዚህ ብዬ እሷን ገርሞኝ ዝቅ እላለሁ። እሱ ደግሞ ተይ በቃ ለያዝ ለተገላጋይ በቃ አቅቷል እያለቀሰ አልገባኝም።
ዝም በያት። ያለቀሰው ፊት አለ።
እውነት ነው፣ እውነት ነው። ምን እንዳስለቀሰ አልገባኝም።
አንቺ ይሄ ሁሉ ሲፈጠር ራሱ ለምን አልመጣሽም?
ማልቀስ
አልገባኝም። የት ነበርሽ?
እኔ እንኳን ያልመጣሁትኝ እኔ በኖርኩኝ ሰዓት ዳኒ ሌላ ነገሮችን ታወራለህ። So ሌላ ነገር እንዳይፈጠር ሌላ ነገር እንዳይረበሽ ብዬ አስቤ ስለሆነ ነው። ሜሪ የተረጋጊ።
አይ ችግር የለውም normal ያጋጥማል።
ሌላ ነገር አስቤ ሳይሆን just አላደለ የሆነ ችግር እንዳይፈጠር ብዬ ነው ራቅ ያልኩትኝ። እና ጽጌ እያለቀሰች እየሮጠች ስትመጣ ምን ሆና ነው ብዬ ነበር የመጣሁት በሰዓቱ። እና አንቺ እንደሆንሽ አላወቅኩም፣ እናንተ ጋር ምናምን ብዙ ነገር እንደተፈጠረ አላወቅኩኝም ነበረ።
ነው የምታጫው ብትኖሪ አንቺ ስጋዬ ህይወቴ አንቺ ብትኖሪ ታጫያት ነበረ። ሲጀመር ልክ አይደለችም ልጅቷ። በቃ የእሷ ደግሞ እንደዛ ሆና አይደለም የገረመኝ። እሷን አባብለን ከዞር ከማለት እሱ እዚህ ጋር ተደፍቶ ያነባዋል።
እኔ እኮ ያንተ እንደዚህ መሆን ነው ምንም
አይ አንተ ግን እናወራለን ማለት ምንድነው እንደዛ ያደረገ?
አውቃ ነው ዝም በያት።
አውቃ አይደለም።
አውቃ ነው ሲጀመር።
የሚታይ ነገር እኮ ነው፣ የሚታይ ነገር ነው። ቪዲዮ ውስጥ ታየዋለሽ።
ግን ማለት
ባህሪዋም ያስጠላ ባህሪ ነው ያላት። ሲቀጥል በስነ ስርዓት እንኳን ልታወራን አልቻለችም። ንግግሯ በጣም ነው የሚያስጠላው።
በቃ ተናዶ ሊሆን ይችላል።
እንዴ ሩታ እየወገንሻት ነው?
No እየወገንኳት ሳይሆን የምታወሩበት ወይ ልክ ስላልሆነ ይሆናል የተናደደችው።
እየወገንሻት ነው ወይ?
ስማ አንድ ነገር ልንገርህ።
እርግጠኛ ነሽ ግን ታውቂያታለሽ በደንብ ልጅቷ? No አይደለም።
አንተ ምን ሆነህ ነው እሷ መቀበል የከበደ? ችግር ምንድን ነው?
ምን ሆነ ነው?
ከኔ ጋር ስትሆን እሷ ዘመዷ ነች አለች፣ አትቀበልም።
ታውቂያታለሽ? ይኸውልህ
ምንድን ነው ችግር ከእሷ ጋር? ከዚህ በፊት ታውቃት ነበር?
ከዛ በኋላ
ያንተ ነገር በእኛ አይደለም በመንግስት ደረጃ መታየት አለበት። የኔ ጌታ ትቆያለህ መሰለኝ።
መሄድሽ ነው?
እኔ ፍቅሬ እደውልልሻለሁ። ቻይ ቆንጆ።
እሺ ደውዪ።
ስለሆነ ነው።
አንተ family ነን እኮ አልኩህ። በደንብ አወራለሁ እሱን። እኔ እንደዚህ ሚዲያ ላይ ማውራት አይጠበቅብኝም፣ ግን በቃ family ነን እነግርሃለሁ በደንብ እሱን።
እኮ ከዛ በፊት እሺ ተገናኝታችሁ ታውቂያለሽ? እዚህ ታውቃላችሁ?
ረጅም ጊዜ ሆኖናል ከተገናኘን።
እሺ በስልክ ምናምን በስልክ ምናምን ታወራላችሁ?
ረጅም ጊዜ ሆኖናል። ስልኳ ጠፍቶብኛል። እኔ ሲም ስለቀየርኩኝ ጠፍቶብኛል። ማለት ስደውልሽ ስልክሽ አይሰራም አለችኝ። ስለዚህ እኔ ስልክ ስለቀየርኩኝ ያልሰራላት።
እኮ እንዴት ነው የምታወራው? እሺ እንደዚህ ነው ድሮም ስታውቂያትም እንዲህ ነው የምታወራው? እንዴ ቢያንስ እኮ
እንደው ሊሆን ነው የሚችለው። ስትናደድ እንደዚህ ናት። በቃ ሜሪ እንደዚህ ነው የምትሆነው።
የፈለገ ሰው ቢናደድ ቢያንስ ተረጋግቶ እንኳን ለማዳመጥ አይሞክርም እንዴ?
ልክ ልትሆን ትችላለች።
ምንድነው ሰውን እንዲህ
ቦታ ይኸውልህ፣ እኔ አሁን እሷን ብሆን እንደዛ ነው ላወራ የምችለው። አሁን ሌላ ሰው በአንተ ይመጣብኝ እኔ እንደዛ አይደለም የማወራው። በቃ just እንደዛ ነው የሆነችው እኮ። ምንድነው ምን የምትሉት? ማለት የጽጌም ነገር እኮ እንትን ይላል።
እሺ አመንሻቸው ግን ፍቅረኛሞች እንደሆኑ ነው ወይም አውቆ ነው ሊያመጣት የቻለው እሷን?
እንዴት ነው ማላም ነው ማለት ያው ከዚህ በፊትም የነበረ ነገር ስላለ ሊሆን ይችላል።
የምርሽ ነው ሩታ? እንዴ ዳኒ ምን ሆኖ ነው? ቆይ
ምን ሆነ? ምን ለማለት ነው? ምን ሆነ እሱ?
ሩታ በቃ ተይው፣ ችግር የለውም ግን
እንዴ ምን ሆነ ካል
ኧረ በስመ አብ ወልድ።
እንዴ
እኔ እንደዚህ አይነት ሰው ገጥሞኝ አያውቅም በህይወቴ።
በቃ
ቢያንስ ለደቂቃ ሰው እንዲያወራ አትፈቅድም?
ወይኔ ስትናደድ እንደዚህ ናት። አንተ የየሰው ባህሪ ይለያያል።
የፈለገ
ሰው ደግሞ እንደ ባህሪው እንዳመጣጡ ነው ማስተናገድ ያለባችሁ እንጂ እሷን ቦግ ብላ ሌላውም ቦግ ብሎ ይሆናል አይሆንም።
እንዴ ዳኒ እኮ actually ተቀየረ። በቃ ዛሬ ቢያንስ ተረጋግተሽ ካንተ ጋር እናወራለሁ አለው። ከእሷ ጋር በቃ ጭራሽ እንደ ሴት እሱ እንትን ይላል ማለት ነው።
ይደብራታል። ከደበራትስ ልክ እኮ ነው።
ልክ ነው።
አዎ ከደበራትስ እንዴ ጓደኛዋ አይደለች እንዴ?
እንዴ
በእርግጥ እኔ እዚህ ጋር የተፈጠረውን ነገር አላየሁም። ብኖር ማለት እኔም እንትን ልችል ይሆናል። ግን ደግሞ ዳኒ መጣ።
አንተ ጓደኛዬ እንዳትልሽ ከዚህ በኋላ አንተ መቼም የኔ ጓደኛ ልትሆን አትችልም።
ዳኒ ተረጋጋ
ቢያንስ ፍቅረኛ ይዤ ስመጣ እንኳን አክብረህ አታዋራኝም።
ዳኒ
ቢያንስ በእሷ ፊት አታከብረኝም።
በስነ ስርዓት ነው ያወራው።
አላወራኸኝም። በፍጹም እንደዛ
አላደረግም። እያወራች እንደነበር አይደል?
ቢያንስ ለእሷ ክብር አይኖርም እንዴ? በፍቅረኛ ይዤ መጥቼ እንዴ እንደዛ የምትሆንባት ምን አረገች?
ልጅቷ እንዴት ነው የምትሆነው? ዳኒ
ምን አረገች? በቃ ማየት የፈለጋችሁ
እሱ ማውራቱ እንደዛ ማውራቱ ስህተት ሊሆን ይችላል። አሁን ግን በቃ ተረጋግተህ
ይኸውልሽ ሩታ ምን አረገች መሰለሽ? ገና ስትመጣ እሷ ማልቀስ ጀመረች። ባለፈውም ቪዲዮ ላይ ትቷል፣ ወታ አለቀሰች። So እያደረገች ያለችው እኔ ነው እያሳጣችኝ ያለችው። So ሜሪን እኮ hot ያደረጋት ጽጌ ሜሪን hot እያደረጋት ያለው በየሚዲያው እየወጣች የምታለቅሰው
መናገሯ አንተ ማሳጣት ነው እንዴ?
ነው ቢያንስ ማፍቀሯን ለኔ በውስጥ መንገድ ትችል ነበር። ቪዲዮ ላይ ወጣ ስታለቅስ ሰው እኔን ነው የወቀሰኝ ያለው።
ፈርታክ ሊሆን ይችላል። ፊት ለፊት ማውራቱን ፈርታ ይሆናል።
ይኸውልሽ ሩታ ሲጀመር ላንቺ ማስረዳት አይጠበቅብኝም።
ለምን
እየሰማሽኝ ያለሽው ማለት ነው። እያደረገች ያለችው ነገር ልክ ስላልሆነ ነው እሷ እንደዚህ hot ሆና የመጣችው። ምክንያቱም ቪዲዮ ላይ ወጣ ከማልቀስ እንደዚህ ከህዝብ ጋር እኔን ከማስጠቁር በውስጥ ነገሮችን መፍታት ትችል ነበር። Plus በቃ ሌላ ህይወት አለኝ ተዋወቂያት ብዬ ሳመጣትም ሰላም አይደለችም።
እሺ እስከ ዛሬ እስከ ዛሬ ዳኒ ቆይ እሺ ችግር የለውም አልጫናትም፣ ይቅርታ።
አንተ ያደረግከው ነገር ደግሞ ልክ አይደለም። ጫንካት ነበር።
እሺ ለሱ ግን እንዴት ነው ቆይ እስከ ዛሬ እንዴት አላስተዋወቅከንም? ሲቀጥል እንዴት ቢያንስ ፎቶ የሆነ ነገር እንኳን አናይም? ቢያንስ
ለምንድን ነው ማስተዋወቅ? ከዚህ በፊት አታውቃትም እና ነው
No ሚዲያ ሳላቃት ቀርቼ ሳይሆን ከአንተ ጋር ፍቅረኛ
ከኔ ጋር የነበራትን ነገር ከዚህ በፊት ሰውም ያውቀዋል፣ ህብረተሰቡም ያውቀዋል። Normal አዲስ ነገር አልተፈጠረም።
በምን ዙሪያ
ብቻ ይኸውልህ አሁን ምን መሰለህ ፍቅረኛ አለ ወይ አላችሁ?
ይኸውልህ እኔ እሱን በደንብ እነግርሃለሁ። የሆነ time ነበሩ እንደነበሩ ነው የማውቀው። Still now እንደቀጠለ አላውቅም። የሆነ break up እንደነበረ አውቃለሁኝ። ከዛ በቃ አላውቅም ወይ ቀጥለው ይሆናል ወይ ታርቀው ሊሆን ይችላል ምናምን። የሰው ልጅ ደግሞ ብዙ ነገር ይገጥመዋል። በቃ ታርቀው ሊሆን ይችላል።
እሺ ግን ተመችቶሃል? አሁን ያለው ዳኒ ተመችቶሃል?
አሁን ያለሁበት ነገር
ከእሷ ጋር የምር ፍቅረኛ ሆና ተመችቶሃል?
ችግር ምንድነው ሰውዬ? ስለተመቸኝ ነው አልኩህ እኮ አብሬያት የመጣሁትኝ። አስተዋውቀኝ ነው አይደል ያልከኝ? አስተዋወቅኩ። ምንድነው አንተ የደበረህ ነገር?
እኔ ላምንና ልቀበል አልቻልኩኝም። አንተ ፍቅረኛ መሆኗን ማመንም መቀበል አልቻልኩኝም። በቃ እየዋሸን ነው እየመሰለኝ ያለው እንዴ።
እንዴ
እኔ ለምን
ምን ሆነ ነው ችግር ምንድነው? አልገባኝም። አንተ በዚህ ልክ መቀበል የከበደ
ሚዲያ ላይ ነው ያለነው። ገባ? ሚዲያ ላይ ነው ያለነው ዳኒ።
አረጋግታችሁ ታውሩ እንዴ።
ምን አድርግ ነው እና ሚዲያ ላይ ስለሆንኩ መዋሸት ነው እንዴ ያለብኝ? በቃ መተዋወቅ
ዋሽ እያልኩ ሳይሆን ነገ ዋጋ
አንተ ለምን መቀበል የከበደ? በቃ ተዋወቅካ፣ በቃ አለቀ። አይመለከትም። ከዛ በኋላ ያለው ጉዳይ እኔ ደስተኛ ልሁን ይመችኝ አይመችኝ አንተ ጉዳይ አይደለም።
በቃ አንተ እንደዚህ መሆን እኮ አይጠበቅብህም ማለት አልገባኝም። ያንተ እንደዚህ መናደድ ራሱ
ነው። እኔ ተናድጄ አይደለም። በቃ ሩታዬ ለምን መሰለሽ፣ አንደኛ እቺ ልጅ እየተጎዳች ነው ያለችው አይደለ?
በቃ ስለዚህ ከዚህ በፊት ያለውን ነገር መቼስ ዳኒ በጭራሽ ሊደብቃት አይችልም።
ስላላወቃት ነው ሜሪ እንደዚህ
አይደለም። እንካ ልንገርክ አይደለም ጽጉ፣ እኔ ራሱ ፍቅረኛሞች እንደነበሩ አውቃለሁ ከዚህ በፊት። ከዛ break up ተፈጠረ። ከዛ በኋላ እንግዲህ ታርቀው ነው የሚሆነው። እሱን ነው የማላውቀው። ጽጌ ይሄንን ነገር ሳታቀርታ ነው
ሳታቀርታ ነው እያልኩሽ አይደለም።
እና ታዲያ
ግን ደግሞ ቢያንስ ዳኒ ማለት ነው ለጽጌ የሚያወራበት መንገድ ራሱ የሚያስጠላ ነው። እንዴ እንዴ ህፃን ልጅ እኮ ነው ያደረጓት።
ከሜሪ ጋር
እሷ ደግሞ ጭራሽ እየመታቻት በጥፊ ምናምን ያስጠላ ነገር ነው ያየሁባት እሷ ላይ ማለት ነው። እንዴ
በቃ እናንተ ልጇን ስለማታውቋት ነው። በእናታችሁ
እኔ የምሬ ዘመድሽ እንኳን ብትሆን እንዳትሆን የምሬ ነው።
ምን ማለት ነው እንዴ? ምን ሆነ ነው?
አንቺ
ዘመድ አይደለሽም ብዬ እና ዘመድ የሆነችውን ባህሪዋ አስጠላ ብዬ ገነጥለዋለሁ እንዴ ዝምድናዋን ወይስ በጥሼ ጥለዋለሁ? ምን እያልክ ነው? ሲጀመር አንተ አታውቃትም ጭራሽ። ስለማታውቀው ሰው እንደዚህ ማውራት አይጠበቅብህም እኮ።
እንዴ ለእሷ እየወገንሽላት ነው ሩታዬ።
በደንብ አስረጅ።
አይደለም መወገን ብቻ ሳይሆን እንዴት ስለማታውቀው ሰው እንደዚህ በደንብ explain ታደርጋለህ? አታውቃትም እኮ ጭራሽ።
አየኋት እኮ አሁን አይደለ?
ስለተናደደች ነው አልኩ። ስትናደድ እንዲህ ናት፣ ደጋግሜ እየነገርኩ ነው። ስትናደድ እንደዚህ ናት። ሲጀመር እናንተ ይሄ በ peace የሆነ በፍቅር ምናምን ይሄ አለ አይደለ እየተዝናና ቢሆን ያገኛችኋት ጭራሽ አታውቋትም። እንዴት በጣም ደስ የምትል ልጅ እንደሆነች ማለት ነው እናንተ ምክንያቱም ስለማታውቋት
አንዴ ባየው ነገር በ situation ባየው ነገር ሰውን ጀጅ አታድርግ። ሜሪን ቀርባ ብታያት ምን አይነት ሰው እንደሆነች ይገባህ ነበረ። ገባ? አንተ እዚህ ጋር በጽጌ በሆነ ነገር ታውረሃል፣ እንዲከልልሃል ጽጌ so ትክክል የምትመስለው ጽጌ ብቻ ስለሆነች ነው።
ስነ ስርዓት ዳኒ፣ ባይሆን ነገር አታውራ። በቃ ሴት ልጅ ለአንተም ቢገባ ማለት ነው ቢያንስ እስከ ዛሬ ብዙ ነገር አብረሃት ታሳልፋለህ።
ትክክል ማለት ነው። ስለዚህ ምን ላድርግ ታዲያ?
ዛሬ ላይ እንደዚህ አትቀያየርባትም ነበር። እንደዚህ በጥፊ ስትመታት ዝም አትልም ነበር። ገባ? አንተ ግን ደስተኛ ነበርክ እየሆንክ የነበረው ማለት ነው።
በቃ ከእንተጣጣሽ ትበላት ታጋጫት አላርፍ ካልሽ ምን ላድርግ ታዲያ? ስማ አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ዛሬ እኔ በመከራ ነው ይዣት የመጣሁት እንጂ እዚህ ሚዲያ ላይ ወጥታ ምናምን የምትናገር ልጅ አይደለችም። ገባ? ሜሪን ስለማታውቃት ነው። ክብሯን ይዛ ቁጭ ያለች ልጅ ነች። So ግዴታ መተዋወቅ አለብኝ። አላርፍ አለች ጽጌ። ለዛ ነው በመከራ ነው ይዣት የመጣሁት። ገባህ አይደል? እንጂ ከአንተ ጋር ቆማ የምትመላለስ ከእሷ ጋር ቆማ የምትመላለስ ልጅ ሆና አይደለም። በቃ እኔ በጣም ስላስጨነኳት ነው የመጣችው። So በቃ እዛው ራሳችሁን ችላችሁ ቁጭ በሉ። እኔም ደግሞ ራሴን ችዬ ቁጭ ልበል። ድጋሚ እኔ ወደ ሚዲያ ማምጣት እሷ እንድትናገር አላረጋትም።
ዳኒ no በቃ እኔ ስለሷ ተው በቃ እኔ አያገባኝም። በቃ እኔ በራሴ መንገድ ተው በቃ እኔ ማረጋገጥ ያለብኝን ነገር አረጋግጣለሁ።
ስለኔስ ምን ያገባሃል?
ግን ስለአንተ የሚያገባኝ ምንድን ነው ከጽጌ ጋር ያሳለፋችሁ ነገር ስላለ ነው። በቃ በአጠቃላይ
ስለዚህ ምን ይሁን ታዲያ?
ምንም ሆነ ምንም ማለት ነው ከእሷን ስለማታውቃት
ልጅቷ ምንም አታሳዝንህም? ቆይ የምሬን ነው የምር በዚህ ልክ እንደዚህ ስትሆን ጽጌ ምንም አይመስልህም?
ስለ ባህሪዋ አንተ ምን እንዳደርግላት ፈለክ?
እኮ ቢያንስ እኮ በስነ ስርዓት ማስረዳት የመሰለ ነገር የለም።
ወይ አንተ ሞክረው ማለት እኔ ማድረግ የከበደኝ ነገር አንተ ለምን አትሞክርላትም? ገባ? አንተ አግባት፣ አንተ አፍቅራት።
ምን እያልክ ነው?
ምን አድርገህ ይኸውልሽ፣ እኔ እሱ ማድረግ የከበደው ነገር እንዳደርግ ነው እያለኝ ያለው። በቃ ፍቅረኛ ካለኝ ምን ማድረግ እችላለሁ? እንዴ እሱ ጽጌን ይደርባታል እንዴ ባንቺ ላይ ይደርባታል።
ስነ ስርዓት የምትናገረውን ነገር
ስነ ስርዓት ያዛ። እኔንም አትጫነኝ።
የምትናገረውን ነገር እያስተዋልክ ተናገር። በቃ አልተጫንኩም። በቃ የፈለከው ነገር ሆኖ የራሱ ጉዳይ ከፈለክ ዞር በልኝ እባክህ። ያሟል እንዴ በቃ ማይሆን ንግግር ግን አትናገር።
ማውራት አለብኝ ስላልክ ነው የመጣሁት እንጂ እኔ አንድ ነገር ልንገርህ፣ ማውራት አለብኝ ስላልክ ነው የመጣሁት።
ማይሆን ንግግር
ሌላ ማውራት ጉዳይ የለኝም።
ተነጋገሩ፣ እየጨቃጨቃችሁ እኮ ነው።
ዳኒ አንተ ራስህ እኮ ማላቅ ሰው እየሆንክብኝ ነው ዳኒ። አንተ ነህ ግን አንተ ነህ ማላቅ ሰው እየሆንክ ነው።
ምን ላድርግህ ከዚህ በላይ
እሷ ስለመጣች ነው ዛሬ
አስተዋውቀኝ አልክ።
አዎ መጥፎም ነገር እኮ አብረን አሳልፈናል አይደለ?
እሷን እንዴት ይዣት እንደመጣሁ ነው ያውቀዋለሁ። ገባህ አይደለ? በመከራ ነው ይዣት የመጣሁት እንጂ እዚህ ጋር ቆማ ከአንተ ጋር የምታወራ ልጅ ሆና አይደለም። ወይም ደግሞ እሷን ማስረዳት የሚጠበቅባት ልጅ ሆና አይደለም። ይኸውልህ አስተዋውቀኝ አለችዋ፣ ተዋወቃችኋት። አንተ ምንድነው የከበደ? በቃ እኔን ከእሷ ጋር ማየት አንተ ምን ከበደ? እሷን መቀበል ለምን ከበደ? ምን አገባ? እንዲህ መተዋወቅ ነበረብህ። በቃ ተዋውቀሃል። ሌላ የምጠይቀኝ ነገር ከሆነ ከሌለ እሄዳለሁ። ሩታ አመሰግናለሁ። ስለ ዘመድሽ በደንብ ንገሪው፣ አያውቃትም። አንተ መቀበል የከበደ ለምን እንደሆነ ነው ያልገባኝ። ገባህ አይደለ? አንተ መቀበል ከኔን ከእሷ ጋር መሆኗ መቀበል ለምን እንደከበደ አልገባኝም።
በቃ እሺ፣ እኔ አያገባኝም።
እሱን ደርስበታለሁ፣ አብርሃም እደርስበታለሁ። ግን ደስ የሚለው ነገር ምንድነው? ዘመድ ሆና ተገኘች አይደለ?
ስለሷ መጥፎ ነገር ታውቃለህ።
No አይደለም።
አሁን የተናገረችው እኔ አላውቅም ጭራሽ እንደዚህ አይነት ነገር። ግን ዘመድሽ ከሆነች ስለ ባህሪዋ በደንብ ታውቂያለሽ፣ ከእኔም በላይ ልታውቂ ትችያለሽ። በደንብ አስረጁ ማን እንደሆነች። አንተ ግን ምን እንደዚህ እንዳንጨረጨረ ደርስበታለሁ።
ዳኒ ስነ ስርዓትን ያዝ።
አይመለከትም። እሺ ስነ ስርዓትን ያዝ።
ስነ ስርዓትን ያዝ። እንዴ ዳኒ ያመሃል
ከፈለኩት ሰው ጋር መሆን ይችላል። አንተን አይመለከትም
እኮ ከፈለከው ሰው ጋር አትሁን እያልኩ አይደለም፣ ግን ከኔ ጋር
ከዚህ በኋላ መጥተህ ይኸውልህ፣ እሷም ስታለቅስ እያለቀስክ እኔን አታስጠቁሪኝ። በቃ ካልፈለኩ አልፈለኩም።
በቃ ተው ተው ተው፣ በቃ ሂድ።
አያገባኝም። ጀምር አያገባኝም። ሩታ ግን ማለት ነው የምሬ ነው የምነግርሽ፣ ከዚህ በኋላ ከእሷ ጋር እንዳላይሽ ጨርሻለሁ።
ማለት ከማን ጋር ነው የማታይኝ?
በቃ አልፈልግም። በቃ እንዳይሽ አልፈልግም።
ከማን ጋር? እኔ አሁን ዳኒ ፊት ምንም ነገር አልናገርም ብዬ ነው እንጂ ምንድነው አንተ እዚህ ጋር ቁጭ ብሎ የሚያስለቅስ ነገር አልገባኝም።
ሩታ እሺ፣ እኔ ለጽጌ ብዬ ነው እዚህ ጋር ቁጭ ብዬ ማለቅሰው።
አልገባኝም እኮ ማለት እሷ ሲጀመር የሆነ ነገር ባይፈጠር ጭራሽ የማታወራ ልጅ ናት። ምን ቁጭ ብሎ አስለቀሰ?
ሩታ ስነ
እሱን ልትነግረኝ ትችላለህ? እንደውም እሱን ታብራራኝ እፈልጋለሁ።
እንዴት እናወራለን? ና አቋርጠው።